መሞትም አለ። ወድቆ መሰበር እሺ ሰው ይድናል፣ መሞትም አለ። ስለዚህ ራሳችሁን ጠብቁ። በጣም ወዳችኋለሁ፣ አከብራችኋለሁ። ልጅቷ ሐኪም ቤት ነች።
እና ውዶች ማለት ነው ቪዲዮውን እንዳዳመጣችሁት ነው። እግሯ በጣም ተጎድታለች፣ ተሰብራለች፣ ወገቧም እንደዛው ተሰብሯለ እና ጠለብ ቤት ስለሆነ ያለችው ደግሞ ማዳሟ በአስቸኳይ አምቡላንስ ጠርታ ወደ ሆስፒታል ተወስዳለች እያለች ነው እንግዲህ ጓደኛዋ ያየቻት ማለት ነው። በዚሁ አጋጣሚ ጠለብ መሆን ለእንደዚህ ለእንደዚህ አይነት ይጠቅማል ማለት ነው። ቶሎ ብለን ያኔ ሕክምና እናገኛለን። ነገር ግን ውጭ ላይ እንደስጠፍታችሁ ምናምን ብትሰሩ ገና በቃ አምቡላንስ ተጠርቶ ሰው የሚያውቅ ሰው፣ ፓስፖርት ኢቃማ ያለው ሰው፣ መኖሪያ ያለው ሰው በጣም process ኡ ብዙ ነው። እስከዛ ድረስ እናንተ በቃ ትጎዳላችሁ ማለት ነው። ጠለብ ቤትና ውጭ ላይ ጠፍታችሁ የምትሰሩ ልዩነቱ ይሄ ነው። የሆነ አደጋ ሲደርስባችሁ ማለት ነው። ዳኔ ዝም ብለው ሐኪም ቤት አያስገቡም ካለ ኢቃማ ካለ ማስታወቂያ ምናምን ነገር ማለት ነው። ነገር ግን ጠለብ ቤት ከሆናችሁ ቶሎ ብላችሁ ማዳማችሁ አንስታችሁ ቶሎ ብላ ሐኪም ቤት ታስገባቸዋለች ማለት ነው። እንግዲህ ልጅቷ እንደተናገረችው እግሯ በጣም ተሰብሯል፣ ወገቧም እንደዛው እና በተቻለን መጠን ራሳችንን መጠበቅ ይኖርብናል ማለት ነው። ቅድም ፖሰኩ ቪዲዮ ላይ እንደዚህ ከፎቅ ላይ እንዳያችሁት ትናንት ለቀኩት ቪዲዮ ላይ እንደዚህ ታንቃ በሻርብ ይሁን በምን ይሁን አለአለም ከፎቅ ላይ ተንጠልጥላ ሲጥ እያለች እንግዲህ የግቢ ካሜራ ነው የቀረጻት ተብሏል። ሰው ሳይሆን የግቢ ካሜራ ማለት ነው። እና እንደዚህ ማድረጉ አስፈላጊ አይደለም። እውነት ለመናገር ሌላ እኮ ነገ ሌላ ቀን ነው፣ ያልፋል። ሁሉም ነገር ያልፋል። ቢከፋችሁ ምንም ቢላችሁም ነገ ሌላ ቀን ነው ማለት ነው። ስለዚህ ሰው ምናምን ሳይሆን ያችን የቀረጻት የግቢ ካሜራ ነው ሲሉ ገልጸዋል ማለት ነው። የቀረጻት እንደዛ ተፎቅ ላይ ተንጠልጥላ ሲጥ ስትል የግቢ ካሜራ ነው የቀረጻት ብለዋል። እና በተቻላችሁ መጠን ራሳችሁን ጠብቁ ማለት ነው። ከሁሉም ነገር ፈጣሪ በታች እንግዲህ እኛው ራሳችን ካልጠበቅን ማንም አይጠብቅልንም ማለት ነው። እና አሁን እች ልጅ እውነት በጣም ነው እንግዲህ በዚህ አሁን ሰዓቱ ብርድ ነው፣ ብርድ ሰዓት ነው። በዚህ ሰዓት ቁስል ማስታመም ማለት ሐኪም ቤት በጣም ይከብዳል። እንግዲህ ዲስክ ሊወርዳት ይችላል። የዲስክ መንሸራተት ወገቧ ላይ ከሆነ እንግዲህ የዲስክ መንሸራተት ሁሉ ሊያጋጥማት ይችላል እና በጣም ጥንቃቄ ማድረግ ጥሩ ነው ማለት ነው። እዘላለው ስትል ነው እንግዲህ ጓደኛዋ እንደነገረችን እዘላለው ስትል ነው ወገቧም እግሯም ስብርብር ያለው ማለት ነው። እና በዚሁ መካከል ሁላችሁም ራሳችሁን መጠበቅ አለባችሁ ማለት ነው። እውነት በጣም ነው ያሳዘነችኝ። አሁን ሰዓቱ ብርድ ነው። በዚህ ሰዓት ቁስል ማስታመም ማለት በጣም ይከብዳልና ቤይሩት ላይ አብዛኛውን እህቶቻችን እውነት ለመናገር ቤይሩት ላይ ነው ችግር የሚያጋጥማቸው። ለምን እንደው አላውቅም። ከፎቅ ቢወርቁ ቤይሩት ላይ፣ በመኪና አደጋ ቢሞቱ ቤይሩት ላይ፣ በተለያየ ነገር ቢሞቱ አብዛኛውን የቤይሩት የሚባል ነገር እንደው ነው ምን አይነት ሀገር እንደሆነ ሌሎች ሌሎች ሀገር እንኳ እንደው አንሰማ ይሁን ብንሰማ ይሁን እንደዚህ የምንሰማው ነገር የለንም ማለት ነው። አሁን ይቺ ልጅቷ ቤይሩት ነው ያለችው። ግን እንደሰማችኋት አብረሽ የቀረው ድረስልኝ፣ እኔ ብቻዬን ምንም ልወጣው አልቻልኩኝም እያለች ነው እንግዲህ ቪዲዮውን የሰማ ነው ማለት ነው። እና ውድ ጓደኞቼ ይህን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ ደህና ሰንብቱ። ቪዲዮውን like፣ share ማድረጋችሁን አትርሱ። ሁሌም ተጎኔ ሆናችሁ ለምታበረታቱኝ በጣም አመሰግናለሁኝ። በሌላ ቪዲዮ ውስጥ የምንገናኝ ቻው።